ተመልካቾች፣ ቀደም ሲል የተከታተላችሁትን ዜናውን ያደረሰን ባልደረባችን ኤርሚያስ በጋሻው ነው። በዚሁ ወደ ሌላ የሀገር ውስጥ ዝርዝር ጉዳይ ነው የምንወስዳችሁ። አሁን ላይ ብዙዎችን እያጠቃ የሚገኘውና የበርካቶች የጤና ስጋት በሆነው የኩላሊት ህመም የተያዙ ወገኖችን በቋሚነት ለመደገፍ የሚያስችል ስራ ሊከናወን እንደሚገባ ተነግሯል። ይህ የተነገረው ደግሞ የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት በቂርቆስ ክፍለ ከተማ የወረዳ 11 አስተዳደር ሰራተኞች ከደሞዛቸው በቋሚነት የገንዘብ ድጋፍ ለማድረግ ስምምነት ባደረጉበት ወቅት ነው። በመርሃ ግብሩ በወረዳው አጠቃላይ ከ400 በላይ ሰራተኞች ሲኖሩ እኚህ ሰራተኞችም ከወር ደሞዛቸው በቋሚነት 10 ብር ለበጎ አድራጎት ድርጅቱ የሚደግፉ ሲሆን ይህም በዓመት ከ48 ሺህ ብር በላይ እንደሚሆንም ተነግሯል። እናም በወረዳው ከወር ደሞዛቸው ላይ ይህንን መሰል ድጋፍ በቋሚነት መለገስ በበሽታው ለተጠቁ ሰዎች በጥቂቱም ቢሆን እፎይታ ስለመሆኑና ይህንን መሰል ስራም በሁሉም ተቋማት ቢለመድ የበርካቶችን ስቃይ ማስቆምና ለብዙዎችም መድረስ እንደሚቻል ተገልጿል።
ነው እንግዲህ አይተሽ እንደሆነ ከሌለው ላይ አሁን ተቸግሮ ካለበት ላይ 10 ብር እሰጣለሁ በቃ ብሎ በቆራጥነት payroll ላይ እንተክላለን ብለው በአንድ ድምፅ አጨብጭበው ነው የሰጡና ይሄ ወረዳ ቢያንስ እንግዲህ በአመት 48 ሺህ ብር ይሰጠናል ማለት ነው። ስለዚህ 420 ምናምን አካባቢ ወረዳዎች አሉ አዲስ አበባ ላይ እና እነዚህ 420 በዚህ መልኩ ቢንቀሳቀሱልን ትልቅ ነገር ይሆናል ብለን ነው የምናስበው እና ሌሎች ደግሞ እንደዚሁ የመንግስት መስሪያ ቤቶችን በዚሁ መልኩ በጣም scale up እናደርገዋለን ብለን እናስባለን። የዚህ ጅማሮ ቀላል ይመስለናል፣ ግን የዚህን ተሞክሮ አሁን በክፍለ ከተማ እንወስደዋለን። ቂርቆስ ክፍለ ከተማ፣ ቂርቆስ ክፍለ ከተማ ደግሞ ከቦሌ ክፍለ ከተማ ይማራል። እንደዚህ እየተባባልን እየተማሩ አንዱ ከአንዱ እየተማረ በእርግጠኝነት ለእነዚህ ለኩላሊት ህመምተኞች እንደርሳለን ብዬ አስባለሁ።
አሁን ላይ መንግስትም ሆነ ሌሎች አካላት የኩላሊት ህሙማን ችግርን ለመቅረፍ የበኩላቸውን ለማድረግ እየጣሩ ስለመሆኑ፣ ነገር ግን የታማሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ ከመምጣቱ ጋር ተያይዘው ድጋፉ በቂ አለመሆኑም ተመልክቷል።
ለምሳሌ መሬት ተሰጥቶን የራሳችን dialysis center እናቋቁማለን። ገቢ የምናገኝበት ህንፃ ገንብተን ከዛ ላይ የምናገኘውን ገንዘብ private ላይም የትም ቦታ at least እገዛ እናደርጋለን። እንደ ኢትዮጵያ አገልግሎት እንሰጣለን። እንደ ኢትዮጵያ የኩላሊት ህመምተኞችን በገንዘብ እንደግፋለን ብለን ስንል ቦታ ሰጥቶናል። 1410 ካሬ ሜትር በነጻ ነው የሰጠን። ሁለተኛ የማስፋፋት ስራ መሰራት አለበት ብለን ድሮ አዲስ አበባ ላይ ብቻ ነበር ከድሬዳዋም ሰው ሲታመም መጥቶ የሚታከመው ከተለያየ ቦታ at least በየከተሞች መሆን አለበት ተባብለን 14 ከተሞች ላይ እንዲስፋፋ አድርገን ነበር። አሁን ደግሞ በ private ደግሞ እንደዚሁ እንዲስፋፋ አድርገን ደግሞ እስከ 35 ደርሰዋል። አሁን ደግሞ በቅርቡ ደግሞ ከጤና ሚኒስቴር ጋር ተነጋግረን 16 ከተሞች ደግሞ የተመረጡ አሉ። እሱ ላይም እንደዚሁ ልናስፋፋ ነው። ግን ከችግሩ ስፋት አኳያ እያደረግን ያለው ነገር እኛም ሆነ መንግስት በቂ አይደለም። ይሄ ደግሞ ቀስ እያለ ይቀረፋል ብዬ አስባለሁ እና እርግጠኛ ነኝ በቅርብ ጊዜ ውስጥ በእንደዚሁ ትብብር ከቀጠልን፣ መንግስትም እያደረገው ያለው ድጋፍ በዚሁ መልኩ ከቀጠለልን በእርግጠኝነት ብዙዎቹን እፎይ እናሰኛለን ብለን እናስባለን።